ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩኝ፣ አዲስ ዋልታ ቴሌቪዥን ይህን በዓል ምክንያት በማድረግ በሀገራችን የኪነ ጥበብ ኢንዱስትሪ ውስጥ ትልቅ አሻራን ያሳለፈ ብሎም ደግሞ በማስታወቂያ ዓለም በርካታ ማስታወቂያዎችን የሰራ ሁለገቡ አርቲስት ሰራዊት ፍቅሬ መኖሪያ ቤት ተገኝተናል። ዛሬ የአርቲስት ሰራዊት ፍቅሬ ልደት ነው። ከሮሚ ጋር ተነጋግረን surprise ልናደርገው ነው። ታዲያ ውስጥ አስጎብኘኝ ቤት ነውና የሚሆነውን አብረን የምንመለከት ነው የሚሆነው። አብራችሁ ይዝለቁ። በያላችሁበት መልካም በዓል ይሁንላችሁ።
ትዝታው መች ይጠፋል አቤት ማስደሰቱ።
ሰላም ለዚህ ቤት፣ እንኳን አደረሳችሁ። ሮሚ አለን።
ሰላም ነሽ? እንዴት ነሽ?
ዛሬ መስቀል ነው። ከእናንተ ጋር ነው እንግዲህ ፏ ብዬ የማከብረው። ስለዚህ ቤታችሁ ከውጭ ሲታይ በጣም ነው የሚያምረው። ውስጡ ጎብኙ ጎብኙ።
ስለዚህ ከላይ ጀምራል። አሁን መሬት ላይ green ግቢ ምናምን ስለሌለ አረንጓዴ ነገር ስለሚያስፈልገን እሱም ደግሞ እዚህ ጋር የፈጠርነው አረንጓዴ ነገር አለ። እንደምታየው ትልቁ የኛ አረንጓዴ ነገራችን ይሄ የረር ተራራ ነው። እሱ የኛ ነው። እዚህ ጋር ደግሞ ቢሮ አለ። ይሄ እንግዲህ የኛ ሀብታችን ይሄ ነው። እነዚህ ጽሁፎች ናቸው፣ ያልቀረቡ ናቸው እነዚህ የምታያቸው። ይሄ እንግዲህ አልበም ነው። እዚህ ጋር የሰርግ ምናምን አልበም አለ። እንደዚህ
ዶላር መስሎኝ እኔ ደግሞ
እኔም ራሴ ዶላር መስሎኝ እንደ ድንግጥ አለ። ይሄ የምታየው እነዚህ
ያጨም ጎጆ ሊወጣ የሰርግ የሚዜው ጣጣ።
ይሄ ምን መሰለሽ፣ ያኛው የኔ መቀመጫ ነው። ይሄ የሮሚ ነው። እዚህ ጋር ሁለቱ ልጆች ይቀመጣሉ። ችሎት ነው የሚባለው። ሲያጠፉ ወይም ደግሞ መመከር ሲፈልጉ እዚህ ጋር መቀጣትማ በእኛ ጊዜ ቀረ። በትንሽ ቦታ ላይ መስራት ይቻላል። ሳሎን እንግባና
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ለሰራዊት፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለሰራዊት። ብሩህ ሰማይ ብሩህ ልደት፣ መልካም ልደት ላከበረው የደስታ ቀን ይሁንለት፣ ላከበረው የደስታ ቀን ይሁንለት። Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ለሰራዊት፣ መልካም ልደት ለሰራዊት፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለሰራዊት። አጨብጭቡለት እስኪ ሞቅ ሞቅ አድርጉት። ብሩህ ሰማይ ብሩህ ልደት፣ መልካም በዓል መልካም ልደት ላከበረው የደስታ ቀን ይሁንለት፣ ላከበረው የደስታ ቀን ይሁንለት። Happy birthday to you. Happy birthday to
ለመላው የክርስትና እምነት ተከታዮች በሙሉ በድጋሜ እንኳን ለመስቀል በዓል በሰላም አደረሳችሁ እያለን፣ እንግዲህ እኛም የመስቀል በዓልን ምክንያት በማድረግ በዕለቱ ለተወለደው ሁለገቡ አርቲስት ሰራዊት ፍቅሬ እንኳን አደረሰ እንዲሁም ደግሞ መልካም ልደት ልንለው በመኖሪያ ቤቱ ተገኝተናል። ይሳካልን አይሳካልን አላቅም፣ ብቻ ግን ዋልታና ከሮሚ ጋር አውርተን እንግዲህ ይህን surprise አዘጋጅተናል። ተሳክቶልናል። እንዴት መልካም ስጦታዎችም ይኖሩናል። ሰርሽ ግን ምን ተሰማ? Feeling ህን ብታካፍለን።
አይ፣ እኔ መጀመሪያ ቤትህን አስጎብኘኝ ብላ ከላይ እንጀምር አለች። ቤት የሚጎበኘው ከሳሎን ነው። ከላይ ከላይ ይሻለኛል ምናምን አለች። ላይ ወጣን። እንዲሁ ስታንከራትተኝ ቆይታ ስገባ ይሄ ሁሉ ሰው እንደዚህ በሀገር ልብስ ደምቆ ደግሞ በጣም የምወዳቸው የሙዚቃ ቡድን ደግሞ በእነሱ ታጅቦ ስትመጣ ያው የሚሰማ ስሜት አለ እና ተሳክቶላቸዋል፣ ግን ያገኛቸዋል። በዛ ላይ ዋልታ ደግሞ የእኔ በጣም አክባሪ ሚዲያ ነው። ሁልጊዜ የልደት በዓሌን መስቀል ሲሆን ዋልታ ያከብራል። የዋልታ crew እነሱንም በጣም እናመሰግናለን። ለመላው የክርስትና እምነት ተከታዮች ደግሞ ለኢትዮጵያ ሕዝብ በሀገር ውስጥም በውጭም ላላችሁ ለሁላችሁም ደግሞ እንኳን ለብርሃነ መስቀሉ አደረሰ።
እንኳን ተወለድክልን እያልኩኝ በድጋሜ ስንት ዓመት?
ወይ በዚህ ሁሉ ሰው ፊት አይነገርም። እሱ እንትን ነው፣ ውይይት ይፈልጋል። ከበርካታ ሰዎች ጋር ውይይት ይፈልጋል። አንዴ እንደውም ሰይፉ ምን አለ፣ የሰራዊትን እድሜ መጠየቅ መጥፎ ነው፣ ተቀጣጣይ ፈንጂ ነው፣ ሁላችንንም ይዞ ይጠፋል። ስለዚህ አትጠይቁት፣ ዝም ብላችሁ happy birthday በሉት። Happy birthday በሉኝ።
ሮሚም ደግሞ የተሰማሽን ስሜት፣ ለሰርሽ ያለሽን ስሜት ፍቅር ብትገልጪልን።
ለመላ የክርስትና ሃይማኖት ተከታዮች በሙሉ እንኳን ለመስቀል በዓል አደረሳችሁ እላለሁ። ሰርሽም happy birthday፣ እንኳን በዚች ቀን በዚህ በተቀደሰች ቀን ተወለድክልን። እንኳን ደስ ያለን ለሁላችንም፣ እንኳን አደረሳችሁላችሁ።
የሰርሽ ልደት ሲነሳ ላለፉት 10 ዓመታት ያክል ልደትን በአማረ መልኩ ሲያከብርልን የነበረው ወንድም ካሊድ አጠገባችን ነው ያለውና 10 ዓመት ሙሉ የሰውን ደስታ መጋራት ቀላል አይደለም እና እስቲ ስሜቱ እንዳጋራን ፈልጌ ነው። ካሊድ።
አመሰግናለሁ። ያው በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እፈልጋለሁ። ሰርሽ ደግሞ እንደ ሁል ጊዜው ለእኔም ለቤተሰቡም ለመላው ኢትዮጵያን እንኳን ተወለድክልን፣ እንኳን ለዚህ ቀን አደረሰ ማለት እፈልጋለሁ። ከሰርሽ ጋር ከተዋወቅን ጊዜ ጀምሮ በጣም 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 ልዩ ትዝታ የሚፈጥሩ ረጅም እንደዚህ አይነት የ surprise አመታትን አሳልፈናል። በጣም ብዙ ታዋቂ ሰዎች ያሉበት እንግዲህ በጣም ምናልባት የመጨረሻው ምለው አሁን እርዳታ ሳቋቁም ያቋቋምኩበት ድርጅታችን ውስጥ ልክ ያው መስከረም ላይ ተደርጎ ነው ከዛ በኋላ ኮቪድ የገባውና የመጨረሻው ድግስ ብለን የምንለው ያን ያከበርነው ልደት ነበር። በጣም ደማቅ ነበር። በጣም ደስ የሚል ነበረ። በጣም ትልቅ surprise ነበርና ለእኔ ትልቅ memory ቤት ውስጥ ቀረኝ ከምለው ነገር አንዱ ያ ነውና በዚህም ቀን ደግሞ የታላቁ የሙዚቃው ንጉስ አርቲስት ጥላሁን ገሰሰ ተወልዷል። ሌሎችም እንደዚህ በጣም ብዙ ሰዎች የሚነሱ አሉና ኢትዮጵያ እንግዲህ ካበረከተችልን አንድ የኪነ ጥበብ ሰው ደግሞ ሰርሽ ነውና በድጋሚ እንኳን ተወለድክ።
እንግዲህ ስጦታው ተከፍቷል። ምን እንደሆነም አይተናል። ሰርሽ ምን ተሰማ?
እጅግ በጣም ነው የማመሰግነው ዋልታ ቲቪ። ተወልደሽ አድገሽ ቤተሰብ መስርተሽ እሱን እንትን ሊያደርግ የሚችል የቤተሰብ ማስታወሻ ነው። እጅግ በጣም ነው ደስ ያለኝ።
የተከበራችሁ ተመልካቾች፣ እንግዲህ በአርቲስት ሰራዊት ፍቅሬ መኖሪያ ቤት ውስጥ የመስቀል በዓልን እንዲሁም ደግሞ ልደቱን አንድ ላይ ያከበርን ነው የምንገኘው። እንግዲህ ቆንጆ ቆይታ ነው የሚኖረን። ከጀርባችን እንደምትመለከቱት ሶስቱ እንስቶች አሉ። እንግዲህ ከነሱ ጋር ደግሞ የተለያዩ ሙዚቃዎችን እየተጫወትን አብረን ቆይታ የምናደርግ ነው የሚሆነው። በያላችሁበት እናንተም መልካም የመስቀል በዓል ይሁንላችሁ።
መስልሁኝ እኔስ ባለም ባለም እኖር ይመስልሁኝ እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። ገዳዬ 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 ገዳዬ። የአምባሰል መዳገት የእርገት የስፍራ ነው፣ የጦሳ ማቀበት እየቦረኩበት ነው። ዛሬስ በቀላሉ ካፋፍታለኝ ምነው፣ ካፋፍታለኝ ምነው፣ ገዳዬ እንደምነው ዘመዴ ዘመዴ ገዳዬ ገዳዬ። ሰረገላም ባይኖር ባይሰራም ጋሪ መንገድ አይታክትም ለወሬስ ነጋሪ። ፀሐይ ወጣ ሲሉ ደሞ ያዘቀዝቃል። እድሜ ካንዱ ሲሸሽ አንዱ ቤት ይዘልቃል። አብሮ መብላት እንጂ ቀባሪን ማን ያውቃል? ገዳዬ ገዳዬ ዘመዴ ዘመዴ ነይ አካሌ እንደምነ ዘመዴ ዘመዴ አካሌ ያዘኝ እንዳመሌ ገረመኝ ስም ስላማረኝ ይበለኝ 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 በጣም ይበለኝ በጣም እንዲህ ካላረጉት ልብ አይቀጣም፣ ልብ አይቀጣም። አይገኝም እንጂ ቢገኝም አንዴታ፣ ቢገኝም አንዴታ፣ ቢገኝም አንዴታ እንዲህ ተሰባስቦ አንድ ላይ ጨዋታ፣ አንድ ላይ ጨዋታ ማን ወደ ማን ይሆን የሚገሰግሰው የሚገሰግሰው? መንገድ ያገናኛል መቼም ሰውና ሰው፣ መቼም ሰውና ሰው። አያለም ሰው እንዳይሆን የለም። ይገርማል ስምሽ ማን ይባላል? ገረመኝ ስም ስላማረኝ መለል መለል ያሉን እንደ ምስሮች እንደ ምስሮች እኚሁና አሉ የአገሬ ልጆች የኢትዮጵያ ልጆች። አይገኝም እንጂ ቢገኝም አንዴታ፣ ቢገኝም አንዴታ፣ ቢገኝም አንዴታ እንዲህ ተሰባስቦ አንድ ላይ ጨዋታ ኧረ እንደምን አለ አካሌ ያዘኝ እንዳመሌ ይገርማል ስም ማን ይባላል? ገረመኝ ስም ስላማረኝ አያለም ሰው እንዳይሆን የለም። እናመሰግናለን።
የ2017 የመስቀል በዓልን እንዲሁም ደግሞ የአርቲስት ሰራዊት ፍቅሬን የልደት በዓል በመኖሪያ ቤቱ እያከበርን ነው የምንገኘው። የተከበራችሁ ተመልካቾቻችን ቤተሰባዊነቱን እንዲሁም ደግሞ የኪነ ጥበብ ሕይወቱን እያነሳሳን አብረን ቆይታ እናደርጋለን። እናንተም በያላችሁበት መልካም በዓል ይሁንላችሁ። ሰርሽ በድጋሜ መልካም በዓል ብያለሁ።
እኛም እናመሰግናለን። ያው ቅድም እንዳልነው መላው የክርስትና እምነት ተከታዮች በሀገር ውስጥም በውጭም ላሉ ኢትዮጵያውያን በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እንላለን። ድምቅ አድርጋችሁ በተለይ ደግሞ ከምንወዳቸው አርቲስቶች ጋር አንድ ላይ ሆናችሁ ዋልታ ቴሌቪዥን እዚህ ድረስ መጥቶ እንኳን አደረሳችሁ ስላለን እጅግ በጣም እናመሰግናለን።
በትላንትናው ዕለት እንግዲህ የህዝበ ክርስቲያኑ በአደባባይ በመትመም በአማረ መልኩ የደመራ ስነስርዓቱን አካሂዷል። ሃይማኖታዊ ስነስርዓቱን ተግብሯል እና እንዴት አሳለፍክ የትላንትናውን ቀን?
በዓሉ በደመቀ ሁኔታ ነው የተካሄደው። እኛም ደግሞ በቤታችን ልክ የዳመራው የመስቀል አደባባዩ ዳመራ ሲወድቅ እዚህ ደግሞ ተለኮሰ። በዛ መልክ ደመቅ ብለን የገንፎ ምንቸት ግባ የጎመን ምንቸት ውጣ እያለን በአማረ ሁኔታ አክብረናል።
በነገራችን ላይ እኮ ወርሃ መስከረም ላይ መወለድ በራሱ የራሱ የሆነ ስሜት አለው። ምክንያቱም ከመስከረም 1 ጀምሮ የአደባባይ በዓላቶችንም እንደዚሁ እያከበርን ነው የምንመጣው። ቀደም ሲል እንግዲህ የእስልምና እምነት ተከታዮች በዓልንም ልክ እንደዚሁ መውሊድን አክብረናል። በርከት ያሉ በዓላቶች አሉና ይህ ላይ ደግሞ ልደት ሲጨመር የራሱ የሆነ ስሜት ይኖረዋል።
መስከረም ላይ መወለድ እንዳልኩሽ ነው፣ የትምህርት መጀመሪያ ነው። ሰው ብዙ እቅድ የሚያቅድበት ነው። ይህንን ዓመት እንዲህ አደርጋለሁ፣ እንዲህ እሆናለሁ፣ ምተወውን እተዋለሁ፣ ምጀምረውን እጀምራለሁ፣ ምቀጥለውን እቀጥላለሁ፣ ያቋረጥኩትን ምናምን የሚልበት ወር ነው እና በዚህ ወር መወለድ actually ፈልጌው አይደለም በዚህ ወር የተወለድኩት፣ ግን እድለኝነት ነው። እኔ በጣም ደስ ብሎኝ ነው የማከብረው። አንዳንድ ጊዜ እንደው በማይቻል ሁኔታ ውስጥ እንኳን በሆን እኔ በስራ ይሁን በምን ይሁን በምናምን መላው የኢትዮጵያ ሕዝብ የሚያከብረው ቀን ስለሆነ በጋራ የምናከብረው በዓል ነው። ስለዚህ በጣም ደስ ነው የሚለኝ።
ልደቱም አለ በዓሉም አለ። ያው አርቲስት ደግሞ እንዳልነው የህዝብ ነው። ስለዚህ ብዙ ጊዜ ከህዝብ ጋር ነው በዓልን የሚያሳልፈው እና አጋጣሚ ሆኖ ዛሬ ቤት ተገኝተሃልና እንዴት ነው በቤት ውስጥስ በዓልን የምታሳልፈው?
በቤት ውስጥ እንግዲህ ያው በጠዋት ዳቦ ይቆረሳል፣ ቤተሰብ ይሰባሰባል። የኔ ታናናሾች እንኳን አደረሰ ሊሉ ይመጣሉ። እንዲህ ነው እየተከበረ ያለው። ይሄ እዚህ ጋር የምትመለከችው አሁን የዛሬ ከኮቪድ በፊት የነበረ ፎቶግራፍ ነው። አሁን የዛሬው surprise ያደረጋችሁኝ ደግሞ በጣም ከፍ ላለ ቦታ የሚጠሩ ሰዎች ናቸው እና እነሱን ሁሉ ይዛችሁ ቤት መታችሁ ይህን በዓል ስላከበራችሁልኝ በድጋሚ እጅግ በጣም ከፍ ያለ ክብር ይሰማኛል። አመሰግናለሁ።
መልካም፣ እንግዲህ ከቤተሰቦች ጋር ነው ያለኸውና እንዴት ተገነባ ይሄ ቤተሰባዊነት የሚለውን ነገር ብናነሳ፣ የሆነ ነገር ዩቲዩብ ላይ ምን አየሁ መሰለ፣ ሚዜነት ከጠቀማቸው ሰው አርቲስቶች መካከል
አንዷ ሮማን ነች አሉ። አንዱ ሰራዊት ነው።
ሰራዊት ይላል። ሚስጥሩ ምንድን ነው? ሮሚ፣ ሚስጥሩ ምንድን ነው?
ያው ሰርግ ነው።
እስቲ
ሚዜ መሆን ያው አንዱ ጥቅሙ ከአዲስ ሰው ጋር መተዋወቅ ነበር እና በዛ አጋጣሚ ሁለታችን ተዋውቀን እንደዚህ ደረጃ ደርሰናል። ሰርግ በራሱም ደስ ይላል። ከዛ ደግሞ ያው ትልቅ ሰርግ ላይ ትንንሽ ሰርጎች ይፈጠሩ የለ፣ በዛ አጋጣሚ እኔና ሰርሽም ተገናኘን ማለት ነው እና ስለዚህ ላይ መድረስ በቃ።
አሁን ስንት ልጆች አሏችሁ?
አሁን ሁለት ልጆች አሉን። ልዑል ሰራዊት አሁን የለም፣ ውጪ ነው ያለው።
ይሄ ማለት ነው።
ሚካኤል ሰራዊት እና ልዑል ሰራዊት ሁለት ወንዶች ናቸው ያሉን።
ቆይታችን አላበቃም። አሁን ደግሞ በሙዚቃ ፋታ የምንወስድበት ሰዓት ላይ ነው የምንገኘው ተመልካቾች። እንግዲህ በዛሬው ዕለት እንደሚታወቀው ክቡር ዶክተር አርቲስት ጥላሁን ገሰሰም ልደቱ ነውና የእሱን ሙዚቃ በመድረክ ላይ ይጫወትልናል። እንመልከት።
ወንድማችን ሰራዊት ፍቅሬ እንኳን ተወለድክ፣ እንወድሃለን፣ እናመሰግናለን። አይቼሽ ብጠጋ ፍቅራ ዘላምጄሽ፣ ፍቅራ ዘላምጄሽ፣ ፍቅሬ ያዘኝ ለምጄሽ፣ እየዋለ ሲያድር አረፍኩኝ ወድጄሽ፣ አረፍኩኝ ወድጄሽ፣ አረፍኩኝ ወድጄሽ። እንዳሻሽ አድርግኝ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ። ፍቅርሽ ካሸነፈኝ
ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ወይ ምን ታረጊዋለሽ? ምን ታረጊዋለሽ? መውደዴን አልክድም የግልሽ ሆኛለሁ። ፍቅርሽ አሳምኖኝ እጄን ሰጥቻለሁ። እንዳሻሽ አድርግኝ እኔ እችልሻለሁ። ከወደድኩሽ ወዲያ ሌላ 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 ምን እላለሁ? ከወደድኩሽ ወዲያ ሌላ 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 ምን እላለሁ? አይቼሽ ብጠጋ ፍቅራ ዘይለምጬሽ፣ ፍቅራ ዘይለምጬሽ፣ ፍቅር ያዘኝ ለምጬሽ፣ እየዋለ ሲያድር አረፍኩኝ ወድጄሽ፣ አረፍኩኝ ወድጄሽ፣ አረፍኩኝ ወድጄሽ። እንዳሻሽ አድርግኝ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ፣ አንቺን ደስ እንዳለሽ። ፍቅርሽ ካሸነፈኝ ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ምን ታረጊዋለሽ? ወይ ምን ታረጊዋለሽ? ምን ታረጊዋለሽ? ነገሩ ሆነና ካልዳማ አይዋጥም፣ ላንቺ እንጂ ለሌላ ልቤ አይደነግጥም። የልቤን ነው እንጂ አትመልከች ዓይኔን። የፍቅርሽ ምርኮኛ የግል የግል የግልሽ መሆኔን፣ የፍቅርሽ ምርኮኛ የግል የግል የግልሽ መሆኔን። ወይ ጥጋባ!
ሮሚ፣ እንግዲህ በሰርሽ የስኬት መንገዶች ውስጥ ያው በሱ ጥንካሬ ውስጥ ከጀርባ አንቺ እንዳለሽ ይነገራል። ብዙ ጊዜ screen ላይም ባናይሽ እና እስቲ ስለ ሰርሽ የስራውን እንዴት ትደግፊዋለሽ የሚለውን ነገር ብናነሳ።
እኔ ስራውን እወደዋለሁ። እኔም እዛው ውስጥ ስላለሁኝ ደስ እያለኝ ነው የምደግፈው እና አብረንም ነው የምንሰራው።
እኔ እንዳልሽው ነው፣ ከአንድ ጠንካራ ወንድ፣ አዎ፣ እኔ በሱ ብዙ ጊዜ አሁን አናምንም አይደለ? በተለይ ጠንካራ ወንድ ጀርባ ምን ታደርጋለች? አክምባሎ አይደለች ታዝላ የምትሄደው ይባላል እና ከጎኑ ነው ያለችው። Sometimes ም ከፊት ትሆናለች እና እሱን ታበረታለች ይባላል። የሮሚን በተመለከተ በጣም የዚህ የጥበብ አፍቃሪ ናት። በልጅነቷ በጣም ብዙ መጽሐፍ ስታነብ ነው እንትን ያደገችው። ከዛ ሲቀጥል ደግሞ ፊልም፣ ይሄ የፊልም directing ምናምን ምናምን እሱን ተምራለች። ከዛ በኋላ የኛ accounting ም ስለተማረች የኛም የድርጅታችን ስራ አስኪያጅ ናት። ከዛ ሲቀጥል እኔ የምጽፋቸውን ጽሁፎች direct ታደርጋለች። ማስታወቂያዎቹን፣ ፊልሞቹን፣ አንዳንዶቹን ፊልሞች እኔ direct ካደረኩ assist ረዳት አዘጋጅ ሆና ትሰራለች።
ሁልጊዜ ከእሷ ጋር የምንጣላው ምንድን ነው? ውትወታ ነው። ጻፍ ጻፍ፣ መጻፍ አለብህ ነው። ብዙ ጽሁፎች አሉኝ። ቅድም ቢሮ እንዳሳየውሽ የእሱ ሀብታም ነው የጽሁፍ፣ በጣም ብዙ እንትኖች አሉ፣ ጽሁፎች አሉ ለህዝብ ያልወጡ። ለምንድን ነው ቶሎ ተጨርሰው ወደ production የማይገባው? ቶሎ እንጨርሳቸውና ይሰራ። ከዚህ በፊት የሰራናቸው ነገሮች ዝም ብሎ ታይተው ሰው ከሲኒማ ቤት ሲወጣ ረስቷቸው የሚወጣ አይነት ነገሮች አይደሉም። ከፍ ብለው ረጅም ጊዜ የሚቆዩ ናቸው። በዛ ስራ ውስጥ የሮሚ ከፍተኛ አስተዋጽኦ አለ። ገንዘብም ከተከፈለ እሷ ነች የምትቆጣጠረው። ገንዘብ ብዙ አይሰጡንም፣ ግን እንደምንኖር እግዚአብሔር እንደፈቀደልን እንኖራለን።
አሁን ላይ በፊልሙ ዓለም አናይህም። ነገር ግን ቀደም ሲል የተሰሩ ስራዎች አንተም ላብነት እንደጠቀስከው የሰማያዊ ፈረስን ብናነሳ ከአባይ ግድብ ጋር የተያያዘ፣ ማለት ምኑም ሳይጀመር ነገር ግን predict አድርገህ የሰራው ስራ ነው። አሁን ላይ ደግሞ እያየን ያለነው ነገር ነውና ቀጣይ ክፍል አለው ተብዬ ነበር ከዚህ ቀደም። ምናልባት እሱ ክፍል አሁን ላይ ምን ደረሰ? በፊልሙ ዓለምስ አናይክም ወይ ዳግም?
አዎ፣ ሌላ እኮ ምንም ስራ የለንም። እሱን ነው የምንሰራው። ምን እንትን አዘናጋን። አሁን እዚህ ውስጥ ያሉት አሁን እድሉ የምሰጫቸው ጠቅላላ ጦርና ጋሻ ሁሉ ይዘው የሚናገሩት ይሄንን ነው። አትጽፍም፣ አትሰራም፣ ወደ production ለምን አንገባ ምናምን ነው የሚሉት። ምክንያቱም at a time ሁለት ሶስት ፊልም ሊያሰራ የሚችል እንትን አለው ሰራዊት መልቲሚዲያ፣ ምንድን ነው አደረጃጀት አለው፣ የካሜራ እንትን ምናምን የምትይው ነገር። እና ግን ማስታወቂያዎቹ ትንንሽ ፊልሞች እየመሰሉን መጡ ለራሳችን። አንዳንድ ጊዜ አንዳንድ ነገሮች ሲደጋገሙ ይለመዱ የለ? ባለፈው አመት ይሁን የዛሬ ስንት አመት እናንተው ጠይቃችሁኝ ዶጋመድ የሚል የሰማይ ፈረስ ቁጥር 2 አለው ብዬ ነበር። በጣም የሚገርምሽ ነገር እንደው የኢትዮጵያ ሕዝብንም ነው ይቅርታ የምጠይቀው፣ እስካሁን ድረስ አልጀመርንም።
ግን ልትጀምሩ አስባችኋል ለወደፊት?
አዎ፣ ያኔ እኮ ነው ያሰብነው። ግን እንዳልኩሽ ነው፣ እየተደራረቡ ስራዎች ሲመጡ እንትን ነው። አሁን ግን አንድ serial ድራማ እና ደግሞ አንድ ሁለት ደግሞ የሙሉ ጊዜ ቲያትር፣ ቢያንስ እጃችን ላይ ያሉትን ፊልሞች ያለቁትን ትንሽ እንትን ማድረግ ይፈልጋሉ፣ መነካካት ይፈልጋሉ። እነሱ ከተደረጉ በኋላ ከህዝቡ ጋር ዳግም በ screen እንገናኛለን። በፊልሙ ማለት ነው። በ screen አሁን ማታ ማታ እየተገናኘን ያው በማስታወቂያው በምናምን።
ኧረ እንደምን አለ የአምባሰል ማር ቆራጭ ይወርዳል በገመድ፣ የአምባሰል ማር ቆራጭ ይወርዳል በገመድ፣ አይን አደራ ቢሰጡት አሁን ይበላሉ ዘመድ። አይን አደራ ቢሰጡት አሁን ይበላሉ ዘመድ። አምባሰል ለገደል ምን ያሽሟጥጡታል? አምባሰል ለገደል ምን ያሽሟጥጡታል? አይን ፈረስ ባያስጋልብ አሁን ማር ይቆርጡበታል። አይን ፈረስ ባያስጋልብ አሁን ማር ይቆርጡበታል። ጃብሪነህ ሐይቅ ጋር ወይስ ነሱልላ? ጃብሪነህ ሐይቅ ጋር ወይስ ነሱልላ? አይን በፍቅር አንገብግበህ አሁን አንጀት የምትበላን፣ አይን በፍቅር አንገብግበህ አሁን አንጀት የምትበላን፣ እኚህን አምባሰሎችን አበላል ያውቃሉ። እኚህን አምባሰሎችን አበላል ያውቃሉ። አይን ተገብስ እንጀራ ላይ አሁን ሳማርጉን ይላሉ። አይን ተገብስ እንጀራ ላይ አሁን ሳማርጉን ይላሉ። ተገብስ እንጀራ ላይ አማርጎን ይላሉ።
ማስታወቂያ እናንተ ስትጀምሩትና አሁን ላይ ያለው ነገር ምን ይመስላል የሚለውን በንጽጽር ብትነግረን። በተለይ ደግሞ ከሙሉዓለም ጋር ስትሰሩ ብዙ ሰዎች ባለቤት ነው የምትመስላቸው እና እሱንስ ነገር እስቲ እያስታወስክ ደግሞ ወደኋላ መለስ ብለህ።
አዎ፣ እሱ ነገር መጀመሪያ አካባቢ በጣም እንትን ሆኖ ነበር። ሰራዊትና ሙሉ አለም ባልና ሚስቶች ናቸው ብሎ ሰው የደመደመ ሁሉ አለ። እንዲሁም ለሮሚ ሁሉ ብዙ የተባለችው ነገር አለ። ለእኔም እንደዚሁ እስከሚገርምሽ ድረስ። ምክንያቱም ይሄንን ያደረገው ምንድነው፣ አንደኛ ወንድና ሴት ሆነን ነው የምንሰራው። ሁለተኛ እድሜያችን እንትን ነው። በዛ ላይ የምንሰራው ስራ ቅድም እንዳልኩሽ አድምተን ነው ስራ የምንሰራው። ዝም ብለን ይሄ እንደው ነካ ነካ አድርገን የምንሰራው ስራ የለም። በ120 ፕሮግራም ላይ ቀረብን። እኔ፣ ሮሚ እና የኛ ልጅ ልዑል፣ እንደገና ደግሞ ሙሉ አለምና ፍጹም የሷ ልጅ አንድ ላይ ቀረብንና ባልና ሚስቶቹ እኛ ነን፣ እኛ የስራ ባልና ሚስቶች ነን የሚለውን ነገር ይፋ አደረግን። ከዛ በኋላ ነገሮች እየረገቡ መጡ። ከዛ ደግሞ ሮሚ ምንም ያው እንትን እያለ ሲሄድ አይ ለካ ብሎ እንትን አለ። እንደውም አንዳንዴ ብዙ ጊዜ ደጋግሜ እናገራለሁ። ከሁሉ ከሁሉ አንድ ሴትዮ ያሉትን አልረሳውምና ሸገር የሆነ ሰርግ ተጠርተን ሄደን ቀለበት ነገር ነው ተፈራረሙ ምናምን፣ እኔና ሮሚ ተያይዘን እንሄዳለን እና ትልቅ ሴትዮ ናቸው፣ ሁለት ፀጉር ያበቃሉ maybe ሶስት። እሳቸው አዩና ቆሙ እንደዚህ ቀጥ ብለው፣ አንተ ቆይ ለሙሉ አለም ባልናገርልህ፣ አይ ወንድ እንደው አሁን ምን አይነት ምናምን፣ ኧረ እማማ እንደዚህ አይ ማናገር ሁሉ አልቻሉም። እንዳትናገራቸው ትልቅ ሴትዮ ናቸው። ዝም እንዳትያቸው በጣም ሮሚና እኔ ተያይዘን ትተን ከዛ በኋላ እንትን እያደረገ ሲመጣ ነው ያ ፕሮግራም የተሰራው። ያኔ ሲከፈል የነበረው ክፍያ፣ ያኔ ሲሰራ የነበረበት እንትን ቴክኖሎጂው፣ ካሜራው ምናምኑ አሁን ያለበትን ደረጃ ስትመለከች ሰማይና መሬት ነው። በጣም ትልቅ ለውጥ አለው። በጣም ትልቅ ለውጥ። አሁን እንደምትመለከችው ነገሮች ቀለዋል። በጣም በትንሽ device ብዙ ነገር መስራት ይቻላል። Editing ኡም ቀሏል። ዞሮ ዞሮ አሁን celebrity መሆን popular መሆኑ የምናምኑ ጉዳይ ነው። አሁን ላለፈው 20 30 ዓመት የገነባነውን goodwill ነው እየሸጥን ያለ ነው። ያን ያህል የካሜራ ጥበብና ምናምን አይደለም ትልቁ ጉዳይ። አሁን ሰራዊትና ሙሉ ዓለም ሰሩት ሲባል ያለው ነገር ያው ትንሽ ብለን እንለፈው።
ሮሚ፣ ምናልባት ወደኋላ መለስ ብለሽ እንድታስታውሽ የምፈልገው ነገር ያኔ የሰራዊት ባለቤቱማ ሙሉዓለም ናት ሲባል እንዴት ነበር እነዚህ ስሜቶች የምታስተናግዳቸው የሚለውን ነገር መቼም ገጠመኞችም ይኖርሻል ብዬ ስለማስብ ነው እና ብታጋሪ።
ከመጋባታችን በፊት ነበረ እነዚህ ነገሮች ገነው ሲወሩ ለእኔ እንትን የሚሰጠኝ የነበረው፣ ስሜት የሚሰጠኝ የነበረው። እና እንደውም አንዴ ስራ ቦታ ቁጭ ብዬ መጽሔት ይወጣ ነበር ያኔ ድሮ የሁለቱ መጽሔት እና ተጋቡ ብሎ መጣ። ዛሬ ሰርጋቸው ላይ ነበርኩ። እውነት አልኩት። አዎ የምርም ደብቆኝ ተጋባ ወይስ ምንድን ነው የሚል ነገር እሺ ብዬ ከዛ እንዲህ አሉኝ እኮ ማታ እናወራለን፣ ሁልጊዜ የየዕለት ውሏችንን እናወራለን እና ሰው ምን ያህል የት ድረስ እንደሚሄድ።
ደወልሽልኝ እንጂ ስራ ቦታ ሆና ተደዋውለናል እኮ፣ ተደዋውለን በቃ ማታ እንገናኛለን ምናምን ተባብለናልና ከዛ አንዱ መጥቶ በስመ አብ የሰራዊትና የሙሉ ዓለም ሰርግ አየን ምናምን እያለ መጥቶ ይነግራታል። እሷ እዛ ስራ ቦታ ላይ እንዲህ የት እንደዚህ እንደዚህ እንዴ ምንድን ነው እዛ ከዛ እኮ ነው የምመጣው ስንጨፍር ላበላብ ሆነን ምናምን ብሎ ድምቅ አድርጎ ነግሯት እሷ ደግሞ አንዳንዴ እንትን ይሆንብሻል ይሄ how on earth እንደዚህ አይነት ነገር እንዴት ሊሆን ይችላል? እና ዝም እንዳትል የሰውየው አነጋገር እንትን ነው። ደወለች። የት ነህ አለች። የት ሆናለሁ እዚህ ነኝ ብዬ ያለሁበትን ቦታ ተናገር። እንዴ አይ በትክክል አሁን የት ነህ እንዴ ምን ሆነሻል? ምንድን ነው? ከዛ ነገረች። አይ እንደዚህ እንደዚህ እኮ ታዲያ እሱ ብርቅ ነው እንዴ ምን ሁሉም ሰው የሚለው ነገር አይደል እንዴ ምን? ከዛ ግን አረሳውም ስልኩ ውስጥ ኡፍ ስትል ይሰማኝ ውሽ አለ አለ።
ከዛ ግን እንዴት አለፍሽ ሮሚ?
ያው ከሙሉሽ ጋር ተዋወቅን፣ ሰርሽ አስተዋወቀን። ከዛ በኋላ ቤተሰብ ሆነን እኛም ያው አብረን ደግሞ አሁንም ድረስ አብረን ነው የምንሰራው። ምንም አዲስ ነገር የለውም።
ለምን አብራችሁ ማስታወቂያ አትሰሩ?
ማነው?
ሮሚ?
ብዙ አይደለም እንጂ ሰርተናል እኮ። እኔ acting ኡ ላይ ብዙ እንትን አይደለሁም። ካሜራ ትንሽ እፈራለሁ ይመስለኛል። ደፋር አይደለሁም።
ሰርሽ እንግዲህ በሬዲዮም አለህበት አይደለ? ክቡራትና ክቡራን ላይ ስታወራ ምናምን ሰማለሁኝ host ስታደርግና ከማስታወቂያውም ባሻገር እዛ ላይ እናይካለን። ያንን መሰረት አድርጌ እኔ ደግሞ ዛሬ እስቲ ሰርሽን የምናውቀው ድምፁን የምናውቀው ብዙ ጊዜ በማስታወቂያ ነው። እስቲ በዜና ደግሞ እንፈትነው ብዬ ዜና ይዤ ልመጥቻለሁ። እምወደውን ነገር ይዤ ልመጥቻለሁ። እና እንዴት ነው እስቲ አነባቡ የሚለውን ነገር ብናይ ደስ እስቲ።
የ2 ሰዓት ነው የ3 ሰዓት ነው?
ኢትዮ ስትሪክ ባንዶች እንግዲህ የ2017 የመስቀል በዓልን እንዲሁም ደግሞ የአንጋፋው ሁለገብ አርቲስት ሰራዊት ፍቅሬ የልደት በዓል ላይ ስለተገኛችሁና በዚህ መልኩ ልደቱን ስላደመቃችሁልን እጅግ አድርጌ አመሰግናለሁኝ። እንግዲህ እናንተ በአብሮነት 25 ዓመታትን ገደማ አብራችሁ የዘለቃችሁ ናችሁና በዚህ ውስጥ እንግዲህ ብዙ አይነት ውጣ ውረዶች አሉ። እስቲ ምን ይመስል ነበር የ25 ዓመት ጉዟችሁ የሚለውን ብታካፍሉ።
እናመሰግናለን። እንኳን ለመስቀል በዓል በሰላም አደረሳችሁ። ሰርሽም እንኳን ተወለድክ happy birthday ብለናል። ያው የኛ 25 ዓመት በዚህ ባጭር ደቂቃ ባጭር የሚገለጽ አይደለም። ብዙ ውጣ ውረዶች አሉ፣ ብዙ ችግሮች አሉ፣ ብዙ ብዙ ነገሮች፣ ግን እግዚአብሔር ይመስገን። እግዚአብሔር ለዚህ በጤና በደስታ በፍቅር እዚህ አድርሶናል። እግዚአብሔር ይመስገን።
ፀሐይ፣ እንግዲህ የሰራዊትን ልደት እናክብር ስላችሁ በጣም ደስ ብሏችሁ ነው የመጣችሁት እና ከዚህ ቀደምም አብራችሁ እንደሰራችሁ እየነገራችሁ ነበረ። ምን ነበር ከዚህ ቀደም የሰራችሁት? ሰርሽ ምን አይነት ሰው ነው በስራው ዓለም ካየሹ?
ያው ከዚህ በፊት የተለያዩ ስራዎችን የሆነ አጋጣሚም የሆነ ስራም ካለ በእርግጠኝነት ሰርሽ እኛንን ምርጫው ማለት ብዙ ስራ አብረን ሰርተናል።
እሺ፣ በጣም እናመሰግናለን። ያው እኛን ለሱ ልደት ፕሮግራም ላይ እንድንቀርብ አስባችሁ ስለጠራችሁን እናመሰግናለን። በእርግጥም ብዙውን ጊዜ በእሱ በሚሰራቸው ስራዎቹ ላይ ሁሉ ሙዚቃ በሚያስፈልግበት ወቅት ምርጫዎቹ እኛ እንደሆንን ያው እውነት ነው። እናመሰግናለን።
ብዙ ጊዜ የኪነ ጥበብ ሰዎች በተለይ ደግሞ ሚዲያ ላይ ያሉ ሰዎች በዓልን ከቤተሰቦቻቸው ጋር አያከብሩም። ከነዛ ውስጥ ደግሞ አንዱ እኛና እናንተ ነንና ዛሬም የመስቀል በዓልን ልክ እንደዚሁ በሰርሽ መኖሪያ ቤት ነው እያከበርን ያለ ነው። እስቲ ላለፉት ዓመታትም ሊሆን ይችላል አሁንም ላላችሁበት እንዴት ነው በዓልን የምታከብሩት?
ያው እንደተለመደው ነው። በአብዛኛውን ከህዝብ ጋር ነው የምናከብረው። በተለያየ መድረኮች ስራ ሲኖሩ ያው በዓላችን ውጭ ነው የሚከበረው ማለት ነው። የተለመደ ነው፣ ይኖርንበት ነው።
ምናልባትም እናንተ እንግዲህ በቫዮሊን ነው የምናውቃችሁ ለበርካታ ዓመታት ያክልና እስቲ ስለ ቫዮሊን አሁን ላይ ሰዎች የተረዱበት አመለካከት ምን ይመስላል የሚለውን ነገር ብታጋሪ።
አሁን ሰው እንደውም በአብዛኛው ቫዮሊን ሙዚቃ ምርጫው ነው ከበፊቱ ማለት ነው። ስንጀምርና አሁን በጣም ትልቅ ልዩነት አለው። በጣም ተረድቶታል፣ ወዶታልም፣ ተቀባይነትም አግኝቷል።
መልካም እሺ፣ ለመላው ክርስትና እምነት ተከታዮች በሙሉ የመልካም ምኞታችሁን ግለጹልኝና ከኔ ጋር ግን ሌላ ቀን በሰፊ ጊዜ እንገናኛለን። አሁን ግን መልካም ምኞታችሁን።
ለመላው የኢትዮጵያ ሕዝብ በሙሉ በውጭም ያላችሁ በሀገር ውስጥም ያላችሁ መልካም በዓል እንላለን። ሰርሽም እንኳን ተወለድክልን፣ መልካም ልደት። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
ጤና ይስጥልኝ። እንዴት አመሻችሁ? ዜና እናሰማለን። ሰራዊት ፍቅሬ ነኝ። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ከድንበሩ የተፈናቀሉ ሰዎች በቦታቸው እስኪመለሱ ደህንነቱ የተጠበቀ እስከሚሆን ድረስ ስራዎች እንደሚቀጥሉ ተናግረዋል። ከፍልስጤማውያን ጎን በጋዛ ደቡባዊ የእስራኤል ጥቃት ለሚሰነዘርባት ድጋፍ እየሰጠች ነው ብለዋል። ለዝርዝሩ ሰማኸኝ ንጋቱ።
ሮሚ እንዴት አየሽው?
አጨብጭቡልኝ እንጂ ከዚህ በኋላ በቃ ሰማኸኝ ጉዱ ፈላ።
ሰርሽ ለወደፊት እንግዲህ እንዳልከው በሰማያዊ ፈረስ ቁጥር 2 እንዲሁም በሌሎች ስራዎች እንጠብቃለን። ቆንጆ ፕሮግራም ነበረ። የእውነት በጣም ደስ ብሎኝ ነው ከእናንተ ጋር ያሳለፍኩት። ሮሚዬ ምናልባት ለሰርሽ የመልካም ምኞትሽን ብትገልጪ፣ ሰርሽን ፍቅርህን ብትገልጽ መጨረሻ አባቢስ።
እንኳን ተወለድክ፣ እንኳን ለዚህ ቀን አደረሰ።
አሜን። በጣም አመሰግናለሁ። አለቀ። በልዑልና በአንተ ስም አይደል? አዎ፣ ሚካኤል ሰራዊት ይባላል። ይሄ ሁለተኛው ልጅ ነው። ልዑልም ያው ባለህበት የአባትህን birthday እንደምታከብር ተስፋ አለ።
እንግዲህ ከአመት አመት ከወር ወር በሰላም በጤና ለዚች ቀን ስላደረሰን እግዚአብሔር አምላክ ይመስገን። ለሰርሽም ደግሞ ከአመት አመት በጤና በሰላም በትልቅ በብዙ movie ዎች ታጅቦ እንዲደርስልን እንመኛለን ለወደፊቱ ለሚቀጥለው አመት እና እንኳን ተወለድክልን፣ እንወድሃለን።
አሜን። በጣም አመሰግናለሁ። እኔም እናንተን የዋልታ ቲቪን እንደ ቲቪ፣ እንደ station፣ እንደ ጣቢያ የመጡትን ደግሞ በጣም በ passion፣ በ fashion ሳይሆን በ passion የሚሰሩ crew ዎቹ በጣም ደስ ይላሉ። እነሱንም አንቺንም ደግሞ ይህንን አስበሽ ይህን ፕሮግራም እዚህ ድረስ መተሽ ስጦታዎቻችሁን ይዛችሁ ስለመጣችሁ እናመሰግናለን። የኔ ደግሞ የቅርብ ወዳጆች እነሱ እናመሰግናለን። በዚያ ላይ ዛሬ ልደታችሁን ለምታከብሩ ኢትዮጵያውያን በሙሉ፣ ልጆቻችንን፣ ወላጆቻችንን፣ ወዳጆቻችንን፣ ቤተሰቦቻችንን፣ ሀገራችንን፣ ሃይማኖታችንን፣ ስራና ፍቅራችንን፣ ሰላምና ጤናችንን እግዚአብሔር ይባርክልን። መልካም የመስቀል በዓል ይሁንላችሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በተወዳጁ አርቲስት ሰራዊት ፍቅሬ መኖሪያ ቤት ሆነን እንግዲህ ከቤተሰቦቹ ጋር ከወዳጆቹ ጋር በዚህ መልኩ መስቀልንና እንዲሁም ደግሞ የልደት በዓሉን አክብረናል። እናንተም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በያላችሁበት በድጋሜ መልካም የመስቀል በዓል ይሁንላችሁ። አበቃ።
በፀሐይ ብርሃን ደምቃ ክረምትና በጋ ትውልድ አገር ያላት የ13 ወር ጸጋ ወግና ልማዳችን የረስነው ካበው አውደ ዓመቱ ትዝታው አይጠፋም ያው ነው። እንኳን ደረስ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል። አቤት ማስደሰቱ። አቤት ሲለወጥ የአበቦቹ ሽታ መዓዛው ሲመስል ኮበሌውም ሲጨፍር ሲል መስከረም ጠባዬ ኮረብታዋን ባታቦ ስዞር በራሷ መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው ደምቆ ጭፈራ በእልልታ ሆታ ሞቆ ሲደራ ከብረው ይቆዩን በሚል ጨዋታ የልጅ ምርቃት የአባት ስጦታ። የታኅሳስ ወር ሲመጣ ሲከበር ልደቱ የሸርኬዎቹ ውድድር ገና መጫወቱ ዳቦውን ጋግሮ ቆርሶ ሁሉም በየቤቱ ብሉ ጠጡ ሲባባልና ቤት ማስደሰቱ የወላጆች ሽርጉድ ያጨም ጎጆ ሊወጣ የሰርግ የሚዜው ጣጣ አይሎጋው ጊዜው መጣ። በጥላ ጥምቀት በዓል ሲወጣ ታቦቱ አጅበው ሲጓዙ ወጣት አዛውንቱ በሰው ተሞልቶ ሲያድር ጥምቀት ባህሩ ጥበብ ጃኖው ተለብሶ ለሚያየው ሰው ማማሩ ፋሲካ ሲደርስ ደግሞ ባመቱ ቅዳሜን ለእሑድ ነግቶ ሌሊቱ ዶሮው ተሰርቶ ቀርቦ ሌማቱ ጠላው ባንኮላ ከነገፈቱ አረቄው ዳቦ ሁላ አክፋይ የያቅሙን ይዞ ወዳጅ ቤት ሲታይ ከጎረቤት ጋር በመጠራራት ብሉ ጠጡልኝ ያዝማዱ ኩራት። ግንቦት ሰኔም አለፈ ደመና እያለበሰው ሐምሌን በክረምት ዝናብ መሬቱን እያራሰው። ልጆች ከየቤታቸው ለሆታ ሲጠራሩ ከጅራፉ ጩኸት ጋር የቡሄን በዓል ሲያከብሩ ሁሉም በየደጃፉ እዚያኛው ሰፈር ዳግም ሌላውን ችቦ እያበራ ስጨፍር አጉረመረመ መጣ ነሐሴ አዲስ ዓመትና ስጠጋ ሌት ያሆየና ናና ቤሌማ በልጅ አንደበት በጣፋጭ ዜማ ዓመት አውደ ዓመት ድገመን ሲሉ የቡሄያቸውን ሙልሙል ሲበሉ አቅሜን አስታኮ ዘመን ያልፍና የመስከረሙን ብቅ እንደገና የመስከረሙን ብቅ እንደገና አስዮ አስያ አስዮ ናና ቤሌማ ቤሌማ አስዮ አስዮ አስያ አስዮ ናና ቤሌማ አስያ አስዮ ናና ቤሌማ ቤሌማ አስዮ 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 ቤሌማ አስዮ ቤሌማ አስዮ ቤሌማ አስዮ